ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ።
አህለን አህለን ብለናል። ቤተሰብ እንዴት ናችሁ?
የዩቲዩቡ ባለቤት ላይ ዶቅ በል።
ይሄው መጣለ ባሉ እኮ ይላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክርስቲያን ወገኖች እንዴት ናችሁ? እንደምን ከርማችኋል? ዛሬ ጁንታና ቄሮን ይሄ ጨዋ ነው ከምንም የለም።
እኔ ከምንም የለም።
አንድ የጁንታ ጠላት ወይም ፓስተር ይዤ መጥቻለሁ። ወንድሜ አብዱ ስላገኘው ደስ ብሎኛል። በመጀመሪያ
እኔም በጣም ደስ ብሎኛል አንተን አለን ሰላም ነው።
እንዴት ነህ? ትልቅ ሰው መስሎ የነበረ መካከለኛ ነው። 15 አካባቢ ነው ያለው።
በነገራችን ላይ
12 ምናምን 11 አካባቢ ነው።
ኧረ ሰውዬ ምንድን ነው ጣልከኝ እኮ ጣልከኝ። ፎቅ
አይደለም፣ በነገራችን ላይ ካሜራ ላይ ምናምን ሳይን ቲክቶክ ላይ በጣም ትልቅ ሰው ነው የሚመስላቸው እና እስቲ ንገራቸው ትልቅ ነኝ ወይስ
እኛ ይኸውላችሁ ሚዲያው ሲቆጣጠሩ እኮ ይዘጋበታል። ማስወገድ ምናምን አልቻልነውም ነበር እያዘጋናል። ግን አለ ሳየው ግን ትልቅ ነው። ለትዳር ምናምን የምትመኙት ካላችሁ ሀሳባችሁን ማቅረብ ትችላላችሁ። ምክንያቱም ካሜራ ላይ ህፃን ይመስለናል እንጂ ጺሙን አስልጮ ምናምን ነው። ህፃን አለም የራሱ ከ18 በላይ ነው።
ይዋ አሁን እንዲህ ነው መስቀል ህፃን እያለ ከአንተ
እና ዛሬ ጥያቄ ምናምን አዘጋጅቻለሁ ብሎኛል።
እስኪ ዛሬ አጋጣሚ
እስቲ ምን እንደሚጠይቀን እናየዋለን።
እንጠየቀው ጥያቄ ሲቀጥልልን እስኪ
እስቲ ጥያቄ እንቀጥል።
እቺ በረኛ ናት፣ ምርጥ በረኛ ናት። እቺ ግን በነገራችን ላይ ቆይ ጥያቄው ላይ ትጠየቃለህ። ይህ ትንሽ ለየት።
ጠይቅ የተባለ ለመች ነው?
ወገን ይህ ጥያቄ ምን ነው? በጣም እያስፈራኝ ነው።
በነገራችን ላይ ይህ ነገር አሁን የሚጠይቅ ጥያቄ ለረዥም ጊዜ ለእኔም አዲስ ሆነብኝ ጥያቄ ነው። አብዱ ነው የምጠይቀው። የት ክልል ልጅ ነህ? እና በራሴ ቋንቋ ስታወራ ብዙ ጊዜ ሚዲያ ላይ አናይም።
እኔ ያው በሁላችንም መግባቢያ ቋንቋ አማርኛ ስለሆነ ብዙ ባልችልም አማርኛ በቻልኩት ያህል ለህዝቡ አወራለሁ አማርኛ።
ቀለል አድርገህ
የራሴ ቋንቋ ደግሞ ስልጤኛ ነው። እኔ ስልጤ ሳንኩራ አለም ገበያ ውስጥ ተወልጄ ያደግኩ ልጅ ነኝ ማለት ነው። እኔ ባጭሩ የሳንኩራ ልጅ ነኝ።
የሳንኩራ ልጅ ነህ፣ የስልጤ ክልል ግን ስልጥኛ ስለማትጠቀም እኔ ወላሂ በጣም በጣም ቅርብ ጊዜ ነው ስልጤ መሆኔን የሰማሁት።
ስልጤ ነው የባለ ወልድ
ቅርብ ጊዜ አንድ ወር ምናምን ካስቆጠርኩ ነው እንጂ ወላሂ ስልጤ አይመስለኝም ነበር።
ብዙ ሰው አልመስለውም። በነገራችን ላይ አሁን እኔ እዚህ ቲክቶክ ላይ ምናምን ወጥቼ ስልጤ ነኝ ቢል እየመጡ አሁን ብቻ ዘረኛ ያደርጉኛል። ብሔሬን ባያውቁት ነው የሚሻለው። አንዳንድ ሰው ግን እኔ ብሔሬን ስለማልና ታፍርበታለህ ምናምን ይሉኛል።
ላ ማፈር አይደለም እዚህ ጋር ማፈር ሲሆን እዚህ ጋር አንድ ሰው ሚዲያ ስንመጣ እዚህ ጋር ወይም ስልጤነትን ብቻ ይዘን ለማየት ከሆነ ቪዲዮ ለመስራት ከሆነ እንደዛ፣ ማህበራዊ ከሆነ ደግሞ አገር ወክለህ ነው መስራት አለብህ እንጂ ክልል የሚባል ነገር የለም።
እኔ ደግሞ መርጬ አይደለም የተወለድኩት፣ በብሔሬ ደግሞ ማፍር ሰው አይደለሁም። በቃ እኔ ኢትዮጵያን ወክዬ ነው ቪዲዮ የምሰራው።
የክልል የስልጤ ጉዳይ ሲሆን ነው እዛ ላይ እንትን የምታደርገው።
በቃ እንደዛ ነኝ እኔ። ኢትዮጵያ ብቻ ነው የሚለው። መቼም ስልጤ ብዬ አላውቅም፣ ወይ ደግሞ አማራ ኦሮሞ ብዬ አላውቅም። ብቻ ኢትዮጵያ በሚል ነው የምታወቀው። እና ጁንታን ደግሞ በመተቸት
እሺ እሱን ደርስበታል። ቀጣዩ ደግሞ አመጣጥ እስከ አንተ ብዙ ሰው አንተን ሲያይ ወንድማችን ውዲን የምትባለው ይመስለኛል
ስሜ ሙዳ ነው ወይም ሙዳ ነው፣ ግን ትንሹ እያሉ አሰቃይተውኛል።
ወይም ፈላው አመጣ የዚህ ሀገር ተወልደህ እዚህ ነው የተወለድከው ወይስ ከሀገር አንተን በባህር መታልከው? ያንተው ነገር ብዙ ሰው አሁን ካሜራ ላይ ልጅ እኔ እንጃ እስኪ ራሱ ይናገር። ባህር ላይ አመጣጥ እንዴት ነበር? እውነት ተሰደደ?
ይሁን የትም ሄጄ የምጠይቀው ነገር ይሄ ነው ወገን። አረ እኔ በባህር ነው የመጣሁት። ከእነዚህ አብሬ ነው የመጣሁት። የፓስተር ወድቆብኝ ተሸክሜ ነው የመጣሁት።
ለዛም አንተ ተሸክመህ ነው የመጣኸው።
አላለም እኔ ተሸክሜ ያመጣሁት።
እና ችሎታዬ ነው።
በነገራችን ላይ አንድ ላይ ነው የመጣነው። ስንመጣም ሆነ ትምህርት ቤት
ወለ ተመሳሳይ ነው የመጣችሁት?
አብረን አብረን እናጠናለን።
አብረን እየተማርን ነበረ።
እኔ እኮ ለረዥም ጊዜ አላምንም ነበር። ይሄ ጭራሽ እዚህ ያለ ምናምን መሰለኝ።
አይ እኔ እኮ ቢበልጠው
አሁን ብዙ ልጆች እኮ አይተህ እኮ እዚህ የተወለዱ ልጆች ብዙ አሉ ሸባቦች።
ኧረ እዚህ እንኳን አይደለም የተወለደው።
አሉ፣ ግን እኔ ቢበልጠው እሱን ምናልባት በአንድ አመት ምናምን ነው። እኔ ብዙ ልዩነት የለንም ከሱ።
ያው ባይታወቅም በግምት ብለንዋል።
በግምት አንድ አመት ምናምን በልጠዋለሁ እኔ።
በግምት ነው ግን ፈጣሪ በቀው ሌላው
ይሄ አብዛኞቻችን
ግን ክላሳችንም አንድ ነበር ትምህርት ቤት ላይ፣ እሱም ሰባት እኔም ሰባት፣ አንድ ክፍል ነበረ።
ነው እንደዛ የሰፈር
በነገራችን ላይ ጎበዝ ተማሪ ነው እሱ።
ሰፈራ
fast mind is fast
የቡድን መሪያችን ነበረ።
አስረዳቸው።
ነበርኩ።
የዛሬ አድርገውና
ቀጣይ በእንግሊዝኛ አወራለሁ። አሁን ይብራብኝ።
እንደዛ ከሆነ አሪፍ ነው። ይህ ደግሞ አብዱ ነው። በጣም በትኩረት አነጋጋሪ የሆነ ነገር ነው። አብዱ ወይም ፓስተራችን ከትግሬዎች ጋር አንድ ሰው ለምሳሌ ከትግሬ ጋር ያያየዘክ ነገር ምንድን ነው? ከትግሬ ለምሳሌ የትግሬ ትውልድ እንዳለ ትጠላቸዋለህ ወይስ ባለስልጣን ነው? እዚህ ጋር ግልጽ አድርገና ብዙ ሰው ጁንታ ሲባል አጠቃሎ ጁንታ ይመስላል። ግን ጁንታ የተባለው ስያሜ አለ ወሮቦ ወይም ለራሳቸው ለግለ ጥቅም እንትን ለሚሉት ነው።
ላ ላላ ጁንታ የተባሉት እነ ደብረ ጽዮን፣ እነ ጌታቸው ረዳ፣ ብቻ ብዙ አመራሮች አሉ። ጁንታ የተባሉት እነሱ ናቸው። በአጠቃላይ ትግሬ ውስጥ ጁንታ የተባለው ሌባ ማለት ነው። ብቻ እነሱን እንጂ የሚጠላው ህዝቡንማ እንዴት ነው የምጠላው? ህዝቡ ፍቅር ነው።
እርግጠኛ ነው አሁን የትግራይ ትውልድ ምንም አይነት
ያው ጁንታ ማለት
አረ ምንም የለኝም።
ግንኙነት የለም።
ብቻ እኔ የምሰራው ነገር ሁሉ ለጭዌ ነው እና የትግራይን ህዝብ አልጠላም። በጣም ነው የምወዳቸው። የሚጠላቸው ደግሞ ኢትዮጵያን ከወደደ ምንም ይሁን ምንም እወደዋለሁ። ኢትዮጵያን ከጠላ ለምን እኔ ብሔሬ ሰው ስልጤ ሆንም አልወደውም። እና ይሄ ነው።
ኢትዮጵያ የሚወድ ሁሉ ይወዳል።
ባይዘ ጁንታ ማለት እኮ በራሱ ትርጉሙ ስግብግብ ነው። እንደዚህ ለስልጣን ስግብግቡት ነው እንጂ ጁንታ ማለት ትግራይ ማለት አይደለም። ብዙ የትግራይ ተወላጆች
በቁጥር የሚቆጠሩ ናቸው ጁንታ የሚባሉት። ትንሽ
ጁንታ የሚባሉት ስልጣን ፈላጊዎቹ ናቸው።
ትኩረት ማድረግ አለብን። እዚህ ጋር አንድን ክልል ስንጠላ ክልሉን ሙሉ በሙሉ መጥላት አችልም። ግን አንተ እንዳንተ ባዶ እግር ሜዳ እንደተራበ ብዙ አለ። ያን ሰው መጥላት አችልም። እንዳንተ ፍቁር ስለሆነ ግዴታ ባለስልጣን አካሄድ ስለማይመች ይመስለኛል። እና በጣም እናመሰግናለን። ቀጣዩ ደግሞ ለምሳሌ ይሄ ተራ በተራ ነው። አንተ ዩቲዩብ ቢያድግልህ በአግባቡ ስራ ለምሳሌ እንደ ብሬክስ አይነት አሰራር አለ በተለይ ወይም ደግሞ እንደ prank ምናምን ቀልዶች ወይስ በግል ስራ ነው ትኩረት የምታደርገው? ለምሳሌ አገር ስትገባ
ሀገር ሲገባ በዩቲዩብ የሚሰራበት ልክ እንደ ብሬክስ ሀበሻዊ በጎ አድራጎት ምናምን ለመስራት ሞክራለሁ። ለራሴ ሰራለሁ የሚል ነገር ምንም የለም። ማለት የራሴን ስራ ሌላ ሊይዝ እችላለሁ፣ ግን እንደ ብሬክስ ሀበሻዊ እየዞርኩኝ ምስኪኖችን ምናምን ልሰራ እችላለሁ ማለት ነው ሀገር ከገባሁ።
እሺ አንተስ ወንድማችን ሚዲያ ላይ ተጠቃሚ ነው ወይስ ከሚዲያ ለመውጣት ፍላጎት አለ?
እኔ ደግሞ አረ ለመውጣት ሳይሆን እኔ ዩቲዩብ ልሰራ ፍላጎት አለኝ። ደግሞ ሰራለሁ ብዬም ተስፋም አለኝ፣ ሰራለሁ። እኔ የምሰራው ይሄ ነው የሚባል ነገር የለም። ሁሉንም ነገር ነው መስራት የምፈልገው ማለት ነው። ያገኘሁትን ቀልድም prank ም ሁሉንም ያጠቃለ ማለት ነው። መርዳት በምችል አቅሙ ሲኖረኝ መርዳት፣ ሁሉንም ነው መስራት የምፈልገው። ይሄ ነው የምለው አንድ ይዤ የሚለው ነገር አይኖረኝም ማለት ነው። ሁሉንም ነው የምሰራው አንድ ላይ አደባልቄ ያገኘሁትን ማለት ነው።
አሁን ወሳኙ ቦታ ነው እና ከአልማዝ ጋር ጓደኛ ነህ፣ በውስጡ ታውራላችሁ የፍቅር ነገር የሚባለው ወይስ የሚዲያ ጓደኛ ናቸው? አብዛኛ ጊዜ ከካሜራ ውጭ በእሷ እጅ ካልሆነ ምግብ አይቀምስም ይባላል።
ይሄ የብዙ
ትጎራረሳላችሁ ወይስ እንዴት ነው? እሷ ነገር
ጥያቄ ነው። በነገራችን ላይ አልማዝ በጣም የምወዳት በጣም የምሳሳላት እህቴ ናት ማለት ነው።
አላጎረስካትም? አልጎረስክም በእጇ?
አንጎራረሳለን አንጎራረሳለን። እሱ ያው በእህትነት ነው እንጂ በሌላ አይደለም። ሲጀመር በሚስት ምናምን እኔና እሷ ሰማይና ምድር ነው።
ብቻ እንደ እህት ያው ይሄ ግልጽ ጉዳይ ነው። ማንም ይሄ ነገር የታወቀ ነው፣ ለጨዋታ ነው እንጂ አልማዝ ሁላችን የምናውቃት ከማንኛውም ሰው ጋር ቀለል ብለህ የምትኖር ሰው ናት። በዚህ አጋጣሚ እኔም አደንቃት ናት፣ ባገኛት ደስ ይለኛል። እና የገዛሁት ቀለበት አለ አብዱ፣ ከቻልክ አገናኘኝ፣ ካልቻልክ ደግሞ ቀለበቱን እሰጥሃለሁ።
እንድራለን።
እሱን አታስብ፣ ግን ከኔ ጋር ያላት ግንኙነት
እድሜ የኔ ትንሽ ስለሚመሳሰል ቀለበት አዘጋጅቻለሁ።
አሪፍ ትሄዳለች።
እንደዛ ያስኬዳል። እድርሃለሁ።
እንደዛ ከሆነ አሪፍ ነው። እሺ ለምሳሌ አብዛኛው ሰው አንተን ህፃን አድርጎ ወይም ታዳጊ ነው ብለን የምንገምተው፣ ግን በግል እስኪ ቀለል አድርግና ጓደኛ አለህ ትጀናጀናለህ ወይስ እንደ ህፃን ነው የምተኛው? ይሄ ሁለታችን ተራ በተራ መልስልን።
እና ይሄ እኔ እንጃ፣ እኔ ጓደኛም የለኝም፣ ግን የምወዳት ልጅ ኢትዮጵያ አለች። እውነት ነጭ ነጯን ነው የተባለው።
ይሄ የሚዲያ ሰው ስትሆን እውነታውን ነው የምታወራው።
እዚህ ሳውዲ ላይ ምንም እንዲህ በፍቅር ምናምን ማውራቸው ሴቶች የሉም፣ ግን ኢትዮጵያ አለች። እኔም ዝም ብዬ ነው የምወዳት። የድሮ የትምህርት ቤት ጓደኛዬ ናት እንጂ ከእሷም አናወራም። እኔ በቃ ቲክቶክን እሰራለሁ።